ጭፈራ ቢሆን አይደክመንም። በጣም አደገኛ አደገኛ የሆነ ህይወት ነው ወገኖቼ። እንዲህ እንደ ሰብአ ሰገል ጉዞ የረዘመውን የሀገራችን የ2 ዓመት የ3 ዓመት ችግር መድኃኔዓለም አጭር ያደርግልን። ወታደሮች እየፈከሩ መሬት በእርግጫ ሰማይ በጡጫ እየረገጡ ይህን ጭንጋፍ እናመጣዋለን እያሉ ወታደሮች፣ ከተማው እኮ ድብልቅልቅ ብሏል። ወታደሮች ነቢያት የሚሆኑበት ተራራ። እግዚአብሔር አምላክ በደባል ሱስ ያለነዎች ሁሉ ተለውጠን እንደ ሳኦል ወታደሮች ነቢያት ምንሆንበትን ህይወት ያድለን። በአንድ እጃቸው መርፌ በአንድ እጃቸው የጸሎት መጽሐፍ ይዘው ይመጡና ወደ መቅደሱ ተወርውረው ገብተው መቅደሱ በር ላይ ካለው መጋረጃ መርፌዋን እየሰኩ መድኃኔዓለም ጠላቴን እንዲህ ስክት ውግት አድርገህ ያዘው። ዙሬ እንዳልሄድ ለሱ ማን ይደክማል፣ ትቼውም እንዳልሄድ ከሚያማኝ ብሎ አፈሩን ዝም ብሎ የፍልፈል አፈር አገኘና ዛቅ አድርጎ ይዞለት ሄደ። ይኸው እምነቱን አመጣሁልህ። አይ የሰው ነገር የጻድቁ እምነት ነው ብሎ በጻድቁ ስም ሲቀባው በሬው ብድግ አለ። ወደ ገዳሙ እየነዳ ሲሄድ አፈሩ ከታፈሰበት ላይ በሬው ተቆልምሞ ተኝቶ አልነሳም አለ። ግን የዳነ እኔ ባመጣሁት እምነት ነው አለው። አዎ። አልጨመርክበትም የከረመ እምነት? አዎ። እንደው ጸበልም አልነካም? አዎ። ሰውየው ተወርውሮ ወደቀ ከእግሩ ስር። እንግዲህ አንተ ይቅር ካላልከኝ እግዚአብሔር ይቅር አይለኝም። ይህ በሬ ከዚህ ላይ የወደቀ እኔ ንስሐ እንድገባ ነው አለ። 13 ሽፍቶች ከአስከናፍር ቤት ንብረት ዘርፈው ሕይወት ቀጥፈው ሊሄዱ ወደ አስከናፍር 13ቱም የሚንቦገቦግ ጩቤ በልብሳቸው የለበሱት ልብስ የመነኮሳትን ልብስ ነው መስለው ነው የሄዱት። አሁን የከተማ ሰው ቤት ሲሰራ እቺ የእንግዳ ክፍል ብሎ ይሰራል፣ አብሮ ይሰራል አይሰራም? እንደው ፍትልክ ቢሉ እንኳን አንድም እንኳን እንግዳ ከቤቱ አስተናግድ። ይቅርታ አድርግልን አሉ። ልባቸው ተንሸራተተ። ምን ሆንክ? ያ ሁሉ ሰው ከእግራቸው ስር ሲወድቅ ኧረ እኛ ሽፍቶች ነን አሉ። እኛ በረከት ልንሰጥ ልብሱንም ያው ቋውቆ ነው የለበስነው፣ መነኮሳት አይደለንም ሽፍቶች ነን ብለው ያን የሚንቦገቦግ ጩቤ እያወጡ እያምዘገዘጉ ወረወሩት። ሰዎችን ሁሉ ለመንኳቸው። እግዚአብሔር ሆይ አንተ እንደ ሰው አይደለህም። ምን አደርጋለሁ? በልመና በሬ የተአረሰው መሬትም አቁሞ አይቀርም። ብታበቅል አብቅለው። አመዱን በኩንታል ዛቅ አረገና ይዘራው አለ። ምን አገብቶት ባለጸጋ በርቀት ሲያየው ጤፍ የሚዘራ መሰለው። አመድ ነጭ አይደል? ደሞ ሲያምር ጤፉ ማን አባቱ ነው ነጭ ጤፍ ነው የሰጠው ማን ነው ይላል። እግዚአብሔር ሆይ አብቅለው፣ ባለጸጎች አብጠዋል። ያች ድሃ መናጢ ድሃ ዘርታ በእምነት ለጥ አለች እንቅልፏን። ይሄ ባለጸጋ እቤት ገብቶ እንቅልፍ አጣ። እንደ ማን የሰጠው ደግሞ ጥራቱ። እኔ እንኳን እንዲህ አይነት ነጭ ጤፍ ዘርቻ አላውቅም። ባይሆን ጥቁር ጤፍ ልዝራበትና ላበላሽበታል፣ ነጭ ጤፍ እንዳይበላ ማለት። አቤት ጠላትማ ይኑር። ይገፉት ይልቅ የሚገፉ ሰዎችን ስንገፋቸው ገፍተን ገፍተን ከእግዚአብሔር ነው የምናደርሳቸው። አድራሻቸው እግዚአብሔር ነው። የሚገፉ ሰዎች በክብር ተለምኖ እምቢ ያለው ባለጸጋ የሚሰራበት ጊዜ ያለው ወገኖች። ይገርማቸዋል። በዚህ በአቡነ ሐራ ገድል ላይ የሚነገር አንድ ታሪክ አለ። በአቡነ ሐራ ገድል ላይ እንዲህ ይላል። የአቡነ ሐራ ተአምር ጻድቁ አባታችን ሰውየው በሬ ታመመበትና ወደ ገዳሙ የሚሄደውን አንዱን ጠበልተኛ እባክህ በሬ ታሟል እምነት አምጣልኝ ይለዋል። ምን አምጣልኝ? የዚህ ጻድቅ እምነት እንደምታውቁት በዚህ ዘመን ገዳሙ ላይ አቡነ ሐራ አሁን ድረስ እንደ ምንጭ እመቅደሱ ስር እንደ ምንጭ እምነቱ የሚፈላ ከባህር ዳር አፍንጫ ላይ ያለ ልክ አንዱን ያኛውን የነበረውን እምነት ሲያሸሹት ሌላ እምነት ከመቅደሱ ከጉልላቱ የሚፈላለት ጻድቅ ነው ሐራ ድንግል። እነዚህ ሁሉ ያሉን ለኛ ነው ወገኖች፣ ያልተጠቀምንባቸው። ሄደ አደራ ጥብቅ ሰማይ ሩቅ ብሎ ላከው። ሂዶ ሲመለስ ግን አጣው። ረስቶት መጣ። ረሳበት፣ ዝንጉ ነው። ረስቶት ተመለሰ። ልክ ከቤት ሊደርስ ሲል ትዝ አለው። እንዴ አሁን በከንቱ በሬ ይሙት ብሎ ትቶብኝ መጣ እንጂ መቼ ረስቶት ነው ብሎ መቼ ያምነኛል? ዙሬ እንዳልሄድ ለሱ ማን ይደክማል? ትቼውም እንዳልሄድ ከሚያማኝ ብሎ አፈሩን ዝም ብሎ የፍልፈል አፈር አገኘና ዛቅ አድርጎ ይዞለት ሄደ። ይኸው እምነቱን አመጣሁልህ። አይ የሰው ነገር አይዞ ነገር ይኸው እምነት አምጡ ተበላምጡ ያለን ሰው አለ። ግን እንረሳለን አልሆን ብሎ መልእክታችን ከዚህ እንኳን ያስረሳናል። ይዞለት ከሄደ በኋላ ሰውየው ተቀበለና ብድር መላሽ አድርገኝ እግዚአብሔር ያክብርልኝ ብሎ ወድቆ ከሚቸገር ታማሚ በሬው ላይ የጻድቁ እምነት ነው ብሎ በጻድቁ ስም ሲቀባው በሬው ብድግ አለ። ለካ በራስ እምነት ነው ሰው ሚድነው። ለካ የውጭው እምነት የሚሰራው ከውስጥ እምነት ሲኖር ነው ወገኖቼ። እንዴ አንዳንዱ ሰው በእፍኝ ጸበል ተጎንጭቶ ሚፈወሳል። አንዳንዱ ፀሐይ የሞቀ በጀሪካ ይዞ የሚጠጣል። ሁሉም በእምነቱ ልክ ይፈወሳል። አያችሁ፣ ሰውየው የበሬው ባለቤት በሬውን የሚቀባው የጻድቁ እምነት ነው ብሎ በጻድቁ አምኖ ነው። ሲያምኑት ማይታመን አምላክ የለ፣ ይታመናል እግዚአብሔር። በሬው ብድግ አለ። ወዲያው በፍጥነት ሲነሳየውና ይህን በሬስ ጠምጄም አላርሰው የእግዚአብሔር ታምር ድንቅ ነው፣ ገዳሙ ላስገባውና ይጠቀሙበት ብሎ ወደ ገዳሙ እየነዳ ሲሄድ አፈሩ ከታፈሰበት ላይ በሬው ተቆልምሞ ተኝቶ አልነሳም አለ። አቤት እግዚአብሔር! የሚያማክረው ሰው የለውም። ይህን ጓደኛውን ጠርቶ ና እባክህ እንዲሆን ኩላ አለው። ምንድን ነው ሲለው፣ ይህ በሬ እኮ ባመጣኸው እምነት ድኖ እዚህ ላይ ሲደርስ ለገዳሙ ላስገባ ብል ወድቆ አልነሳ፣ ለምን ላድርገው አለው። ግን የዳነ እኔ ባመጣሁት እምነት ነው አለው። አዎ። አልጨመርክበትም የከረመ እምነት? አዎ። እንደው ጸበልም አልነካም? አዎ። ሰውየው ተወርውሮ ወደቀ ከእግሩ ስር። እንግዲህ አንተ ይቅር ካላልከኝ እግዚአብሔር ይቅር አይለኝም። ይህ በሬ ከዚህ ላይ የወደቀ እኔ ንስሐ እንድገባ ነው አለ። አንተማ ስራህን ሰርተህ ጨርሰሃል። በሬው ገዳም መሄድ አቅቶት አይደለም አለው። እግዚአብሔር በሬው ምሕረት ሲያገኝ እኔ ከነክፋቴ ታሽጌ ተገንዤ እንዳልወልድ ወደ መቃብር የንስሐ ጊዜ ለእኔ ነው የሰጠኝ። አንተ ፍጹም እምነት ስላለ በእምነት በሬው ዳነ እንጂ ረስቸው መጥቼ አፈሩን ያፈስኩት ከዚህ ላይ ነው። አፈር ነው፣ እምነት አይደለም በኔ። አንተ ግን አምነህ አድርገህ እምነትህ ታላቅ ነው አለው። ሰውየው ይቅር ብያለሁ ብሎ ሰውየውን ይቅርታ ሲያደርግለት በሬው ብድግ አለ። ክብር ምስጋና ለመድኃኔዓለም ይሁን። ስራ ይሰራል እግዚአብሔር። ትንሽ እርሾ ከኛ ውስጥ ሲያገኝ እግዚአብሔር ስራውን ይጀምራል። አስከናፍር የሚባል አንድ ጻድቅ ልጨምርላችሁ። በስንክሳር ያለ ሰው ነው። አስከናፍር ትልቅ ሰው ነው። የቤተ መንግስት ሰው ነው። አስከናፍር ይሄ የቤተ መንግስት ሰው አንድ ህመምተኛ ልጅ ለዘመናት ከቤቱ የሚኖር ሰው ነው። 13 ሽፍቶች ቤቱ ውስጥ 13 ሽፍቶች ከአስከናፍር ቤት ንብረት ዘርፈው ህይወት ቀጥፈው ሊሄዱ ወደ አስከናፍር 13ቱም የሚንቦገቦግ ጩቤ በልብሳቸው የለበሱት ልብስ የመነኮሳትን ልብስ ነው መስለው ነው የሄዱት። ብዙዎች በስሜ ይመጣሉ እንዲል መጽሐፍ። ሽፍታ መስለው ቢሄዱ ማን ያስጠጋቸዋል? ጻድቅ ጻድቅ መስለው ሄዱ። አያችሁ፣ ለብሰዋል። ከላይ ምንድን ነው የለበሱት? ሽፍቶች ናቸው። ደም በማፍሰስ የሚተዳደሩ ሽፍቶች አሁን የያዙት ምንድን ነው? በውስጣቸው ደብቀው ጩቤ ደብቀው ይዘዋል። ግን ከላይ የለበሱት የመነኩሴ ልብስ ነው። የእግዚአብሔር እንግዶች ነን አሉት። በእግዚአብሔር ስም ከሚመጡ ገዳዮች እግዚአብሔር ይጠብቃል። እንግዶች ነን ብለው ሄዱ። የእግዚአብሔር እንግዶች ነን አሉት። ደስ አለው። ሽማግሌው አስከናፍር ወገቡን ሸንፈጥ አድርጎ ታጥቦ እንደ ገዳም ስርዓት እግራችሁን ሳትታጠቡማ አትገቡም፣ እኔ ነኝ ማጥባችሁ፣ በረከት አያልፈኝም አለ። አያችሁ፣ ሽፍቶች እንደሆኑ ልብሳቸውን አይቶ በረከት አገኘው። አሁን የከተማ ሰው ቤት ሲሰራ እቺ የእንግዳ ክፍል ብሎ ይሰራል። አብሮ ይሰራል አይሰራም? እንደው ፍትልክ ቢሉ እንኳን አንድም እንኳን እንግዳ ከቤቱ አስተናግድ። እንግዳ ሲመጣ ሰው የለም በይው ይላል። አለ እኮ እሱ እኮ ነው እንዲያ ቢለው ምንም አያስተናግድም። ግን የእንግዳ ቤት የሁሉም ከተመኛ አለው። ማን ነው የሚያርፍበት ካላችሁ ከሚስቱ ጋር ሲጣላ እሱ እየሄደ ያርፍበታል። ጠዋት ላይ ሲሄድ ጀንድም ያህል ወረቀት ጽፎ እዛ ብቻውን እንግዳ ማረፊያ ሆኖ ይጽፍና ይህን ይህን ስሪው ብሎ ወጥቶ ይሄዳል። ከራሱ ቤት እንግዳ ይሆናል። ስቃይ እኮ። አስከናፍር ደስ አለው። ሽማግሌ ነው። እንግዳ 13 እንግዳ ሲሄድ እንኳን 13 ሶስት እንግዳ ቢመጣ እንዴት ፊታችን እንደሚጠቁር። በእርግጥ አሁን ሌባ ሆኖ እንደነዚህ ሽፍቶች ልብስ ለብሶ የሚመጣ ስለሆነ በእናንተም አይፈረድም።
የሚመጣውም ዘርፎ ነው የሚሄደው። የመነኮሳትን ልብስ ለብሰው ቆብ አድርገው መነኩሴ መስለው ጩቤ በውስጣቸው ደብቀው ከቤት ገቡ። ከቤት ከገቡ በኋላ ደስ ብሎት ሲያስተናግድ እግራቸውን ሲታጠቡ ሁሉም ታጠቡ። ከዚህ በኋላ የእግራቸውን እጣቢ ወደ 35 ዓመት ድረስ የታመመ በሽተኛ ልጅ አለው። የእንግዳ እግር የእግዚአብሔር እግር ነው። የእግዚአብሔር እግር እጣቢ በሽተኛ ላይ ቢደፉት ይፈውሳል። ይህ እንግዶች እግር እንግዳ ሆኜ አልተቀበላችሁኝም ያለው አምላካዊ ቃል አይፈርስም። ስለዚህ የእንግዶች እግር እጣቢ የእግዚአብሔር እግሩ እጣቢ ነው አለና ከታመመ ልጁ ላይ እግራቸውን ያጠበበትን ሲደፋው ልጁ አፈፍ ብሎ ተነሳ። ክብር ምስጋና ለመድኃኔዓለም። ልጁ ሲፈወስ ፈውስ ሲያገኝ ልጁ ተመልከቱ ወገኖቼ፣ ልጁ ሲፈወስ ልጁ ድህነት ሲያገኝ በጣም ደነገጠ ሰውየው። ሰዎችን ሲቆጥራቸው 13 ናቸው። እየተወረወረ ሂዶ ባለማስተዋል ነው እንጂ ቁጥራቸውም 13 ናቸው። ክርስቶስ ነው 12ቱን ሐዋርያት አስከትሎ የመጣ ከቤት ያለ አንዱ አምላኬ ነው። ለእናንተ የጸጋ ለሱ የባህሪ ስግደት እንድሰግድለት ከመካከላችሁ ክርስቶስ የትኛው ነው አለ። እነሱ እኮ ሽፍታ ናቸው። ውስጣቸው ጽድቅ ሳይሆን ጩቤ ነው ያለው። የትኛው ነው ክርስቶስ ሲላቸው ግራ ገባቸው። የሰፈሩ ሰው ሁሉ እያየ እየተምዘገዘገ እየመጣ ከጉልበታቸው ስር ይደፋል፣ ድነት እየፈለገ በሽተኛ ያለው ሁሉ እየመዘዘ እያመጣ ከእግራቸው ስር ማስቀመጥ ጀመረ። እንዴ ግራ ገባቸው። እነኚህ ሽፍቶች ልብስ ብቻ ነው የለበሱ፣ ቡራኬውንም አያውቁበትም፣ ምርቃት እንኳን አያውቁ፣ ስብሐት አይሉም፣ ምስጋና የለም። ባርኮ ለመብላት ያልታደሉ ሽፍቶች ከውስጣቸው ሌላው ሳያቸው መስቀል ያለ ይመስላል፣ ግን ጩቤ ነው። ከዚህ በኋላ ምን አየ ሲሉት፣ ይኸው ይህን ያክል ዓመት የታመመ ልጄ በእናንተ እግር እጣቢ ተፈወሰ፣ አምላኬ የትኛው ነው ሲል ይቅርታ አድርግልን አሉ። ልባቸው ተንሸራተተ። ምን ሆንክ? ያ ሁሉ ሰው ከእግራቸው ስር ሲወድቅ ኧረ እኛ ሽፍቶች ነን አሉ። እኛ በረከት ልንሰጥ ልብሱንም ያውቋውቆ ነው የለበስነው፣ መነኮሳት አይደለንም ሽፍቶች ነን ብለው ያን የሚንቦገቦግ ጩቤ እያወጡ እያምዘገዘጉ ወረወሩት። አያችሁ፣ ትጥቃቸውን አስፈታቸው መድኃኒዓለም። አንድ አማኝ ሲኖር ነገር ይለውጣል። ይህ ሰው ከዚህ በኋላ ምን ሆኑ መሰላችሁ? በል ጥሬ ስጠን አሉ። ምስር ሰጣቸውና 25 ዓመት 25 ዓመት በበረሃ ለበረሃ በእግራቸው ተጓዙ። ስንት ጊዜ በእግራቸው ያችን ሽምብራ ይዘው ጫካ አገኙና ከዛ ጫካ ላይ ከአፈሩ ጋር ቀበሩና ሶስት ሶስት ሽምብራ በቀን እያወጡ ያችን እየቀመሱ 30 ዓመት ልብሱን ለብሰው ከገዳም ኖሩ። የእውነት መነኩሴ ያውቋቋ የጀመሩትን ምንኩስና የእውነት አደረጉት። 30 ዓመት ስንት ዓመት ገዳም ገቡ? ሳያስቡት ሳያስቡት እግዚአብሔር ሁሉን ነገር ለበጎ ያደርግልን። ወስደው ገዳም ከሆኑ በኋላ መጨረሻ ላይ ሁሉም በሰማዕትነት እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ ቂርቆስ አንገታቸውን የሚሰጡ ሰማዕታት ሆኑ። እስኪ እግዚአብሔርን አመስግኑት። አያችሁ፣ መንገድ ተለወጠ ማለት ይህም አይደል ወገኖቼ? አያችሁ፣ በሌላ መንገድ ተመለሱ። እነሱ ሊቀጥፉ ሂደው፣ እነሱ ሊዘርፉ ሂደው ሕይወታቸውን በእምነት ዘረፈው። ደካሞችን እንድናበረታ እግዚአብሔር ይርዳል። አያችሁ፣ እምነት ነው ትልቁ እምነት። እንደውም ይሄ ገበሬው አንድ ምሳሌ አለ። እንደምን ዋላችሁ አላችሁ? የት ነው ያላችሁ? አዎ ይህን ያውን ዝናብ ተኩስ ባህር ዳር ይኖር ይሆን ምን ይኖር ይሆን እያላችሁ እንዳትደናገሩ። ሰውየው የውላችሁ ድሃ ነው፣ ብዙ ሰፊ መሬት አለው። እችን መሬቱን ለሀብታም ጎረቤቱ እያስጠመደ ይኖራል ይኖራል ይኖራል። በአንድ ዓመት ግን ችግሩ እየበዛበት ዕዳ እየበዛበት ሲሄድ በዚህ ዓመት ባይሆን በሬ ይስጡኝና እኔ ልዝራው እህሌን ብሎ ዘር መጀመሪያ በሬ ይለምናል። በሬ የሌለው ድሃ ነው። በሬ ለምኑ መሬቱን ማረሻ ሲለምን ያ ባለጸጋ አልሰጥም ይለዋል። በዛም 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 ለምኖ ከአንዱም ቢብል ከአንዱ ተሳክቶለት መሬቱን በግርድፉ አረሳት አንድ ጊዜ። ከዚህ በኋላ ሌላ ቢጠይቅ አጣ። እንግዲህ ይህንም ቢሆን ልዝራው ብሎ ደግሞ ጤፍ ልመና ዘር ልመና ሲሄድ ያ ባለጸጋ እንግዲህ እኔ በደም ልረስና ልዝራው እንጂ ዘርም አታገኝም፣ ይሰጥህ የለም እኔም አልሰጥህም። አስቸገረው። መጨረሻ እንዲህ የሆነ ሲቸገር ሰውየው ምን አደረገ? ምን አደርጋለሁ ከዚህማ በኋላ ሰዎችን ሁሉ ለመንኳቸው። እግዚአብሔር ሆይ አንተ እንደ ሰው አይደለህም። ምን አደርጋለሁ? በልመና በሬ የተአረሰው መሬትም አቁሞ አይቀርም። ብታበቅል አብቅለው። አመዱን በኩንታል ዛቅ አረገና እምነት እግዚአብሔር አመድ አፍሶ በኩንታል ሲዘራው አለ። ምን አግብቶት? ያ ባለጸጋ በርቀት ሲያየው ጤፍ የሚዘራ መሰለው። አመድ ነጭ አይደል? ደግሞ ሲያምር ጤፉ ማን አባቱ ነው ነጭ ጤፍ ነው የሰጠው ማን ነው ይላል። ጠላትማ ይኖር ይቃጠላል። ሰውየው እኮ አመድ ነው የሚዘራ። በእምነት ያደርገዋል። እግዚአብሔር ሆይ አብቅለው፣ ባለጸጎች አብጠዋል። ሂዶ ይህንን እያደረገ ሰውየው ሲዘራ ሲዘራ ውሎ ሰውየው ሲቃጠል ሄደና ያች ድሃ መናጢ ድሃ ዘርታ በእምነት ለጥ አለች እንቅልፏን። ይሄ ባለጸጋ እቤት ገብቶ እንቅልፍ አጣ። እንደ ማን የሰጠው ደግሞ ጥራቱ፣ እኔ እንኳን እንዲህ አይነት ነጭ ጤፍ ዘርቼ አላውቅም። ከየት አባቱ እንዳመጣው እስከ ሌሊት እስከ መንፈቀ ሌሊት ሲጨነቅ ቆየና 6 ሰዓት ሲሆን በቃ ይሄኔ ተኝቷል፣ ባይሆን ጥቁር ጤፍ ልዝራበትና ላበላሽበታል፣ ነጭ ጤፍ እንዳይበላበት። አቤት ጠላትማ ይኑር። እምነት ያለው ሰው እንቅልፍህን ተኝተህ ጠላት አዝመራህን ይጠብቃል። አይ ሰውየው ሂዶ በሌሊት ይዘራል። ምን አይነት ጤፍ? ጥቁር ጤፍ እያበላሸ ነው በሱ ቤት። አንተ ዘራም ደህና አግኝቶታል። ምንም የቀናው ድሃ በእምነት ያሉ ሰዎች ከሚገፉ ሰዎች ይልቅ ከሚገፉት ይልቅ የሚገፉ ሰዎችን ስንገፋቸው ገፍተን ገፍተን ከእግዚአብሔር ነው የምናደርሳቸው። አድራሻቸው እግዚአብሔር ነው። የሚገፉ ሰዎች ሌሊቱን ሙሉ እንቅልፍ ተኝቶ ሰውየው ዘርቶ ጨርሶ ባቱ አበላሸሁት እያለ እየፎከረ ቤቱ ተኛ። በሳምንቱ ሲሄድ ጭድድ ብሎ በቅሏል ምርጥ ጤፍ። ወይ እግዚአብሔር ያው ቋንቋ ያደረኩትን የእውነት አደረግከዋል። በየዓመቱ መሬቴንም አልሰጥም እዘራለሁ፣ አንተም ታበቅላለህ አለ። አይ ሞኛ ሲያዙትን አይለቅም። እንግዲህ አሁን እኮ አመዱ አይደለም ጤፍ የሆነ ጠላት ጤፍ ዘራ። በክብር ተለምኖ እምቢ ያለው ባለጸጋ የሚሰራበት ጊዜ ያለው ወገኖቼ፣ ግን ለሚያምኑ ሰዎች እግዚአብሔር በየትኛውም ዓለም ታማኝ ነው ወገኖቼ። ያስከናፍር ወንበዴዎች ጩቤያቸውን ወርውረው ገዳም ገቡ፣ ገዳማውያን ሆኑ። እግዚአብሔር አምላክ ከነሽፍትነታችን ከነወንብድናችን ከዚህ ቢያደርሰንም እንዳስከናፍር ወንበዴዎች እግዚአብሔር በሌላ መንገድ እንዲመልሰን መልካም ፈቃዱ ይሁንልን። ዳዊት ከሳሙኤል ጋር አውቴ ዘራማ ላይ ቆሞ እያለ ሳኦል ወታደሮችን በጦር መሳሪያ አጅቦ ብዙ ወታደሮችን ሸልሞ ዳዊትን አንቃችሁ አምጡልኝ፣ በሰደፍ እየጎሰማችሁ አምጡልኝና እንገለዋለን አላቸው። ወታደሮች እየፈከሩ መሬት በእርግጫ ሰማይ በጡጫ እየረገጡ ይህን ጭንጋፍ እናመጣዋለን እያሉ ወታደሮች እየተምዘገዘጉ ሂደው ልክ አውቴ ዘራማ የምትባለው ቦታ ላይ እርከኑን ሲረግጡት አውቴ ዘራማ ላይ ከፍ ሲሉ እግራቸው ሲረግጥ ትንቢት መናገር ጀመሩ። ወታደሮች መሳሪያቸውን ሰቅስቀው ምን አሉ? ዳዊት ይነግሳል፣ ሳኦል ይሞታል አሉ። የላካቸው እኮ ሳኦል ነው። እስኪ በሉ ዳዊት ይነግሳል በሉ። ማን ይሞታል? ሳኦል ንጉሱ ይሞታል አሉ። አይ ዳዊት። ወታደሮች መሳሪያቸውን በአንድ እጃቸው ይዘው በአንደበታቸው ግን ትንቢት ይናገራሉ። አሁን ሳኦል ትንቢት እንዲናገሩ ነው የላካቸው። ዳዊትን በጦር መሳሪያ አስፈርተው አስገርመው እንዲያመጡት ነበር የፈለገው። እነሱ ግን ከተራራው ሲወጡ ነገር ተለወጠ። ወታደር የሚለውጥ ተራራ ነው አውቴ ዘራማ። ወታደሮች ነቢያት የሚሆኑበት ተራራ። እግዚአብሔር አምላክ በደባል ሱስ ያለነዎች ሁሉ ተለውጠን እንደ ሳኦል ወታደሮች ነቢያት የምንሆንበትን ሕይወት ያድለን። ትንቢት እየተናገሩ እንዲያውም በዚያው ቀሩ። ይመጣል ብሎ ሲጠብቅ በዚያው ቀሩ። የወታደር ችግር የሌለበት ሳኦል ሌሎችን እንዲቀሩ እኮ ብሎ እንደገና ላካቸው። ሲሄዱ እንዴት አይነት ሆዳሞች ናቸው! ምን ቢሰጣቸው ነው ከዛ የሚቀሩ እያሉ እያጉረመረሙ እነሱን ጨምረን ጠርገን እናመጣቸዋለን እያሉ ለሁለተኛ ጊዜ የተላኩት ሄዱ። ልክ አውቴ ዘራማ ላይ ሄደው እግራቸው ቁጭ ሲል እነዛ ምን አሉ? መሳሪያቸውን ዘቀዘቁና ዳዊት ይነግሳል፣ ሳኦል ይሞታል አሉ። እስኪ በሉ፣ ኧረ ተናገሩ በማርያም። ነገር ተገለበጠ። ለሶስተኛ ጊዜ ወታደሮች ተላኩ፣ ሌሎች ሄዱ። እነዚህም አውቴ ዘራማ ላይ እግራቸው ሲረግጥ ዳዊት ይነግሳል፣ ሳኦል ይሞታል አሉ። ነገር በሶስት ይጸናል። በስንት? ሳኦል ከዚህ በኋላ ተበሳጨና ሆዳም ወታደር ሰብስቤ ምን አደርጋለሁ ራሴ ልሄድ እንጂ ብሎ በቀኝ በግራው ሌሎችን አስከትሎ ዳዊትን ጎትቶ ሊያመጣ ሌሎችንም የእሱን ወታደሮች አውቴ ዘራማ ትንቢት እንናገራለሁ ብሎ የሚያነበንቡት ወታደሮችን ረሽኖ ስቃይ አሳይቶ ለማውጣት ሳኦል በብስጭት ሲሄድ ልክ አውቴ ዘራማ ላይ ንጉሱ ሲደርስ ዳዊት ይነግሳል አለ። ራሱ ተናገረ። ንጉሱ ትንቢቱን ተናገረ። አውቴ ዘራማ ነገር ትለውጣለች። የዛሬዋ አውቴ ዘራማ ጣና ቂርቆስ ነው። አዎ ጉባኤ ነቢያት ነው። እዚህም አለ ጉባኤው። ዛሬም አድርሰዋል።
በየጊዜው ቃል ኪዳኑ ማይታወልበት በዚህ የደቀ መዛሙርቱ በዚህ መነኮሳት አሉ። እንደ እሳት እንደ ትንታግ የሚናደፉ መነኮሳት ደቀ መዛሙርት ሁልጊዜም ጦርነታቸው ከቃለ እግዚአብሔር ጋር ጦርነታቸው ከጸሎት ጋር በመሆን
ይህንን ቦታ የሚያገለግሉ ታላላቆች ያሉበት አውቴ ዘራማ ናት እቺ ቦታ ወገኖቼ። ከዚያ ያቆመን እግዚአብሔር ስሙ የተመሰገነ። መንገድ ላይ ጓደኝነታችሁን እባካችሁ በዝሙት አታበላሹት። አዎ ለ3 ዓመት ለ2 ዓመት ፍቅረኛ የያዛችሁ ሁሉ መንገድ ላይ እኮ ዝሙት ጀምራችኋል። እግዚአብሔር አዝኗል።
እግዚአብሔር እስከ መጨረሻው እንዳይመራው ጣልቃ እንዳይገባ
እግዚአብሔርም ይህንን ጉዞ ትቶት ወጥቷል። ጀምራችሁታን ጨርሱት ብሎ ወደኋላ ይዞራል እግዚአብሔር።
ከተማው እኮ ድብልቅልቅ ብሏል። በትዳሩ የሚጸና ሰው እኮ የለም። ምንም መንፈሳዊ ሰው የለም። መንፈሳዊ ሰው ነው ያለ። መንፈሳዊ ማለት መንፈሳዊ መሳይ ነው።
አያችሁ፣ ላሊበላ ማይሄድ ክርስቲያን አለ እንዴ? ግሸን ማይሄድ አለ እንዴ? ገዳም ማይመላለስ አለ እንዴ?
መች መንገዳችን ሲመለስ እንደ ሰብአ ሰገል መች ተለወጠ ወገኖቼ?
በሌላ መንገድ መመለስ አቃተን። የዚህ ዘመን ሰው እርሳስ ነው ይባላል። ምን አልኳችሁ? እርሳስ ጠባዩ መጣፍም ማጥፋትም ነው። እርሳስ በአንድ በኩል ይጥፋል፣ በአንድ በኩል ያጠፋል። እርሳስ የዚህ ዘመን ሰው በአንድ በኩል ምጽዋት ይሰጣል፣ መልካም ያደርጋል፣ ገዳም ይሄዳል፣ ጸሎት ያደርጋል፣ በአንድ በኩል ደግሞ ያጠፋል። እና መስዋዕትማ እኮ ቃየልም ሰውቷል። መስዋዕትማ ቃየልም ሰውቷል። ቁራ በተነው እንጂ ምን ጠቀመው?
የቀደሙ ሰዎች ወደ ቤተ እግዚአብሔር ሲመጡ ምን ያደርጉ ነበር ይባላል። በአንድ እጃቸው መርፌ በአንድ እጃቸው የጸሎት መጽሐፍ ይዘው ይመጡና ወደ መቅደሱ ተወርውረው ገብተው መቅደሱ በር ላይ ካለው መጋረጃ መርፌዋን እየሰኩ መድኃኔዓለም ጠላቴን እንዲህ ስክቱ ግት አድርገህ ያዙ።
አወጋጉን ለመድኃኔዓለም እያሳዩት መቅደሱ ገብተው
እንግዳ እግዚአብሔር ነው አለ። እንግዳ መጣ፣ እግዚአብሔር መጣ ነው።
አዎ እንግዳ እኮ በረከት ነው። ግን የከተማ ሰው ይገርማችኋል። እንደምን ዋላችሁ አላችሁ፣ ግን ተኝታችሁ ነው የሚሆን። እናንተ ብስል ናችሁ። የአዳር ጉባኤ ሲሆን አንዳንድ ሰዎች ከፊት ለፊት እዚህ ላይ መጣው የሚተኙ ሰዎች ነበሩ። ጠብቁን ማለት ነው። ጠብቁን ማለት እኮ ነው። ለጥ ብለው እነሱ እኛ እየለፈለፍን እዚህ ላይ ቀስቅሰን ምን አያችሁልን ስንላቸው አይነግሩን፣ ችግር ነው። እና እኔ እንዴት ዋላችሁ ምን ስለማላያችሁ ነው። አሁን በዚያ በኩል ያለው ወንዱ ሂዶ ሂዶ አልቆ እንደው ማን ያውቃል? እስኪ ወደዚህ ጠጋ በሉ የምትችሉ ሰዎች። እንዴት ዋላችሁ? ሲቆዩ ሴቱ ወንዱ ብቻ እንዴት ዋላችሁ? ይመስገን የሚል ወንዱ፣ ሴቱ አሁን ሁለቱም ሲናገር ይህን ሁሉ ያፍነዋል። እንዴት ዋላችሁ ሴቱ ሁሉ ቆርቆሮ እኮ ነው። በሌላ መንገድ ተመለሱ። ጠባያችን ተለውጦ ከሱስ ወጥተን ከኃጢአት ርቀን በመልካም ነገር እንደ ሰብአ ሰገል ክርስቶስንና እናቱን የምናገኝበት ቦታ መጥተን ለውጥ እንዳናጣ የ2 ዓመቱን የኃጢአት አዙሪት መንገድ የ40 ቀን ያደርግልን መድኃኔዓለም። በሌላ መንገድ ተመለሱ።
መንገዳችን ይለውጥልን። ስብሐት ለእግዚአብሔር አሜን። ይቆየን።